ይስጥልን፣ እንዴት ናችሁ? አለሁ እኔ እግዚአብሔር ይመስገን። በተለያየ ጊዜ እንግዲህ የተለያዩ ቪዲዮዎችን Info for Ethio channel ላይ እየለቀቅኩ እገኛለሁ። እንግዲህ እስካሁን ድረስ comment፣ አስተያየት፣ ሀሳብ የሰጣችሁ በጣም thank you ላመሰግናችሁ እወዳለሁ። እና የእናንተ ሀሳብ ለእኔ ይጠቅመኛል፣ ለእናንተ በጣም ጠቃሚ ነገሮችን ለማዘጋጀት ያበረታታኛል። እናንተ ያላችሁን ሀሳብ ለእኔ እያቀረባችሁ ደግሞ comment ላይ የተለያየ የእናንተ ስልካችሁ ለምሳሌ ሲበላሽ ስልኬ እንደዚህ ሆነዋል፣ ቴሌቪዥን ሲበላሽ ቴሌቪዥኔ እንደዚህ ሆነዋል እና እያላችሁ solution የምትጠይቁበት ሁኔታ በጣም ወድጃለሁ በእውነት። ምክንያቱም በዚህ YouTube channel ምንድነው የተለያየ ነገሮችን discuss ማድረግ ይቻላል። እኔ ቻናል የከፈትኩበት ዋና ዓላማ ምንድን ነው? አብዛኛው ጊዜ የኤሌክትሮኒክስ system ገዝተን ወደ ሀገራችን እናስገባለን። ግን ብዙ ጊዜ ምንድነው ትንሽ failure ሲገጥም throw out እናደርጋለን፣ አውጥተን እንጥላለን። እና ይሄ ደግሞ ብዙ ጊዜ ምንድነው ኪሳራ ነው የሚያስከትለው። በጣም ብዙ ኪሳራ ነው። በየቀን ኤሌክትሮኒክስ እቃ መግዛትና መጣል፣ መግዛት፣ መጣል፣ መግዛት ሁሌ በጣም ኤሌክትሮኒክስ እቃ እንግዲህ መጠገን አለብን። በእርግጥ deeply እያንዳንዱ ነገር ብዙ አልሄድኩም። እንደ መግቢያ ለእናንተ ግን አንዳንድ ነገሮችን እያሳያችሁ ነኝ። ከዚህ በኋላ ግን በጣም የሚጠቅሙ ነገሮችን ደግሞ share እያደረግኩ ይቀጥላለሁ። እናንተም ደግሞ ያላችሁን ሀሳብ share አድርጉ፣ comment ጻፉ። ደግሞ አዳዲስ problem ሲገጥማችሁ ለምሳሌ ሌላ አንድ አሁን የሚጀምረው አዲስ ኮርስ አለ። እሱ ኮርስ ምንድን ነው? Database management system ነው። አጠቃላይ ስለ database management system መጀመሪያ ከ theory እንጀምራለን። Theory part እንግዲህ database management system ምንድን ነው? ምን አይነት component ይዛል? እያንዳንዱ ነገር ያው በ chapter እያከፋፈልን እናያለን። ከዛ በኋላ ደግሞ ወደሚቀጥለው ክፍል ስናልፍ ለምሳሌ installation ጀምረን እያንዳንዱን part ደግሞ እናያለን። አሁን እንደ ኮምፒውተር ቴክኖሎጂ ያው ኮምፒውተር ዓለም ላይ በዋናነት ምንድን ነው አሪፍ ቢዝነስ ያለበት ባንክ ቤት፣ ኢትዮ ቴሌኮም፣ የተለያየ የ business organization database እንግዲህ ይጠቀማል። Database አይነቶቹ ሊለያዩ ይችላሉ። ለምሳሌ Microsoft SQL ሊሆን ይችላል፣ MySQL ሊሆን ይችላል፣ Oracle፣ የተለያየ database አይነቶች ሊኖሩ ይችላሉ። ግን ምንድነው መሰረታዊ የ database especially እኔ የሚያሳያችሁ በ Microsoft Server SQL ላይ እንጭናለን። ከዛ run እናደርጋለን። የተለያየ query ዎችን run እናደርጋለን፣ እናያለን። አሁን ምክንያቱም በእናንተ request ነው ይህንን እያዘጋጀ ያለሁት። እናንተ ደግሞ ሌላም request ካለ ለምሳሌ ለማየት የፈለጋችሁት እኔ especially ሌላ የ political issue አላስተላልፍም። ሌላ ወይም የ social multimedia comedy የተለያየ ነገር የለም። እዚህ የትምህርት ቻናል ነው። ምንድነው እናንተም ደግሞ የሆነ ለሰው ለምሳሌ ለማስተማር የምትፈልጉት ነገር ለእኔ attach አድርጉልኝ። ከዛ የእናንተ ስራ ማስተላለፍ እፈልጋለሁ። ግን ምንድን ነው especially ሙዚቃ ምናምን የሃይማኖት ምናምን ነገር ሳይሆን በቃ ማስተላለፍ የምፈልገው ነገር ምንድን ነው፣ ከቴክኖሎጂ ጋር የሚገናኝ ነገር የትኛውም ነገር እናንተ ሰውን ያስተምራል ብላችሁ የምታስቡት ነገር ካለ attach አድርጉልኝ። Just video record አድርጋችሁ attach አድርጉልኝ። እኔ የእናንተ ስም edit የሚደረግ ነገር ካለ edit እያደረኩ በ video editor አስተካክዬ እያንዳንዱ ነገር አስተካክዬ መልቀቅ ይችላለሁ ማለት ነው። ስለዚህ attach አድርጉ፣ በጣም እፈልጋለሁ። እና አሁን database administration እና database development ላይ ያለውን ነገሮችን ለእናንተ ከዚህ በኋላ share አደርጋለሁ። ሌላ ደግሞ የኤሌክትሮኒክስ concept ኦች፣ የኤሌክትሮኒክስ ጥገና፣ የላፕቶፕ ጥገና፣ ሌላ ደግሞ home appliance ወይም የቤት እቃዎችን ጥገናን part by part እያየን እንሄዳለን። ግን ምንድነው subscribe ካላረጋችሁ አዳዲስ ነገሮች እናንተን አይደርስም ሲለቀቅ።
ምንም notification የለም ማለት ነው። ስለዚህ notification በመክፈት አዳዲስ ነገር ሲለቀቅ ትከታተላላችሁ። Request ላኩ። ምንድነው ደግሞ በማስተማር እናንተም እንደዚህ ሀሳባችሁን share ለማድረግ የምትፈልጉት YouTube ከፍታችሁ YouTube account ልክ የ Google account ነው። Google account ማለት እናንተ Play Store ለምሳሌ በሞባይላችሁ download ለማድረግ ስትፈልጉ Play Store ምንድነው account activate ታደርጋላችሁ ወይም ትከፍታላችሁ። እሱ እራሱ account ነው ለጉግል ወይም ለ YouTube account ሆኖ የሚሰራው። እናንተ ምንድነው ያ የከፈታችሁት account እንደ private ወይም በግል ደረጃ ነው አሁን ያለው። እሱን ወደ public level upgrade ማድረግ ነው። እዛው ሆናችሁ upgrade ታደርጋላችሁ። ሀሳባችሁን የምታውቁት ነገር share ለማድረግ በ YouTube ለመልቀቅ እኔ የሚያሳስባችሁ ነገር ምንድን ነው? ምንም ወጪ የለም። ምንም የምትከፍሉት ነገር የለም። YouTube በነፃ ነው የእናንተን ነገር የሚቀበለው። ስለዚህ እኔ እናንተ ለእኔ attach አድርጋችሁም ቪዲዮዎችን attach ስታደርጉልኝ የሚለቀው ምንም እኔ ለ YouTube ከፍዬ የሚለቀው ነገር የለም። Free ነው። በነፃ idea ችን ለሌላ ሰው share ማድረግ እንችላለን። ስለዚህ account ከፍታችሁ መልቀቅ ትችላላችሁ፣ ማስተማር። ምክንያቱም በብዛት የትኛውም የሳይንስ ትምህርቶች ወይም በባዮሎጂ፣ በኬሚስትሪ እንግዲህ ሌላ ሀገር ለምሳሌ በሂንድ ሀገር፣ በእንግሊዝ ሀገር፣ በተለያየ ሀገር ስናይ በተለያየ ቋንቋ እንግዲህ በብዛት ተሰርቷል፣ በብዛት ተሰርቷል። ግን በሀገራችን ደረጃ ስናይ ግን ምንም የተሰራ ነገር በብዛት የለም። አሁን አሁን እንደውም ብዙዎች የተወሰኑት አሁን አሁን እያንዳንዱ ነገር ወደ ማሳደግ ደረጃ እየመጡ ነው። ይሄ ግን ጥሩ ተሞክሮ ነው። በዚህ መቀጠል አለብን። እያንዳንዳችን ደግሞ ሀሳብ ደግሞ ምንድነው አሁን database የሚያስተምራችሁ ምንድነው ልክ እንደ አንድ ኮርስ ብቻ ነው ለዩኒቨርሲቲና ለኮሌጅ ተማሪዎች በእርግጥ ከፍተኛ ጠቀሜታ አለ ብዬ አስባለሁ። አስቤ ነው ደግሞ የሚያስተምረው። ግን ማንኛውም ሰው database developer ከሆነ ምንድነው even ያለ ሰርቲፊኬት የመቀጠር ሁኔታ በጣም high ነው ማለት ነው። ሰርቲፊኬት በእርግጥ አሁን ከዚህ በኋላ Info for Ethio ምንድነው በ infoforethio.com ምንድነው በኦንላይን ቀጥታ training፣ free service፣ free course፣ short ኮርሶችን እንድትማሩ software develop እያደረኩ ነው። ያን ሶፍትዌር ወይም application፣ web application launch ሲያደርግ ምንድነው በነፃ ሁሉም የኢትዮጵያ ዜጋ በነፃ የአጫጭር ኮርሶችን ተምሮ በነፃ ሰርቲፊኬት እንዲያገኝ እንግዲህ የቻልኩትን ያክል ጥረት እያደረኩ ነው። እንግዲህ launch ሲደረግ ለእናንተ በዚህ YouTube channel አስተዋውቃለሁ ማለት ነው። Okay፣ ስለዚህ ይህን ቻናል በነፃ ነው ለእናንተ እያንዳንዱ ነገር የሚያቀርበው። እናንተም ደግሞ በነፃ ምንድነው እናንተ ለሰው ያወቃችሁ ነገር share በምታደርጉበት ጊዜ በእርግጥ እኔ በራሴ personally በጣም ደስ ይለኛል ለሰው share ማድረግ፣ የሚያውቀው ነገር share ማድረግ። ምክንያቱም እውቀት ይዘን ነው የምንሄደው፣ ምንም ትርጉም የለው። ስለዚህ ምንም አነሰ እኔ አሁን ሁሉ ነገር አውቄ ጨርሻለሁ ብዬ አይደለም የሚያሳያችሁ። በገና ብዙ ነገር ለማወቅ እየተጋው ነኝ፣ እያነበብኩ ነው፣ እየተማርኩ ነው። ግን በሚያስተምርበት ጊዜ እማራለሁ። በማስተማር ውስጥ መማር አለ፣ በመማር ውስጥ ደግሞ ማስተማር አለ። ለእናንተ እኔ ይሄንን idea share ሲያደርግ እናንተ ስትማሩ ታስተምራላችሁ፣ ስታስተምሩ ደግሞ ከዛ ትማራላችሁ። ሁለት ነገር አለ። እሱም ምንድን ነው? በማስተማር መማር አለ፣ በመማር ደግሞ ማስተማር አለ ማለት ነው። ስለዚህ ምንድነው እኔ ለእናንተ በሚያስተምርበት ጊዜ ለማስተማር ስዘጋጅ ምንድነው ለራስም ብዙ እውቀት እያገኘው ነው የሚሄደው ማለት ነው። ብዙ እውቀት እያገኘው እና ዛሬ ከነበርኩበት ሁኔታ ነገ ደግሞ ማሻሻልን እያሳየው፣ ማሻሻል እያሳየው ምንድነው ነገ ደግሞ ሁላችንም ልክ የቴክኖሎጂ concept፣ ምክንያቱም እኔ አሁን ሳየው ከተለያየ ሀገር እኛ ሀገር automation system ወይም የቴክኖሎጂ system በብዛት ተሰርቷል ለማለት በጣም ይከብደኛል።
ምክንያቱም ብዙ ነገር automated አልተደረገም፣ ብዙ ነገር automated አልሆነም። ስለዚህ እናንተ ደግሞ በተማራችሁት ባወቃችሁ ልክ ነው እንግዲህ ነገሮችን መቀየር የምንችለው። እንግዲህ የተማረ ሰው ያው የሰው ኃይል ነው ለሁሉም ነገር ወሳኝ ሚና ያለው። ስለዚህ ሁላችንም ነገር ከቴክኖሎጂ ያለው ነገር ለማወቅ ጥረት ብናደርግ በጣም የተሻለ ነገር እናገኛለን ብዬ አስባለሁ። ስለዚህ ከዚህ በኋላ ያለው ነገሮች ደግሞ ምንድነው? ከዚህ በኋላ እናንተ የጠየቃችሁኝን ጥያቄዎችን ለእናንተ መልሼ ከነ solution ጋር አቀርባለሁ። ከሞባይል ጋር የተገናኙ ነገሮችን፣ ከዲሽ ጋር የተገናኙ ነገሮችን፣ ከኮምፒውተር ጋር የተገናኙ ነገሮችን ከተለያየ ሰዎች በተለያየ መልክ የወሰድኩ በተለይ በጥያቄ በዩቱብ በፌስቡክ ቻናላችን ላይ ልጆች ብዙዎች የጠየቁኝ ጥያቄ ለሁሉም ሰው share አደርጋለሁ። ምክንያቱም የአንድ ሰው ችግር ወይም የአንድ ሰውን ያጋጠመ ነገር ለሌላ ሰውም ችግር ሊሆን ይችላል፣ ሊያጋጥም ይችላል እና ያ ነገርም በሚቀጥለው ጊዜ share አደርጋለሁ። ስለተከታተላችሁ፣ እስካሁን ድረስ ከኔ ጋር ቆይታ ስላደረጋችሁ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንልን። መልካም ጊዜ።